አብርሽና ሩታ እንግዲህ ባልና ሚስት ነን እንጂ ፍቅረኛሞች አይደለንም ብለው በተናገሩት ሀሳብ አስተያየት ማታ በሰጡት፣ ሲቀጥል ደግሞ በሬ ጥላለው ያላችሁ ልጆች አላችሁ፣ ፍየል ነው የተባለችው እና የበሬዋ ሴትዮ አልተጠራሽም ማለት ነው። እና ብዙዎቻችሁ ደግሞ አለቀ ደቀቀ እያልሽ ነበረ ትዙ ማለት አንቺ ትዙ አንቺ በርበሬ ማጠን ነበረ እና ሀገር ስንገባ መገናኘታችን አይቀርም። ያው ጉራጌ ልጅ ስለሆንሽ ማለት ነው። ተላለቅናታ ተላለቅናት እና ለማንኛውም አመኔታዬ አነስቻለሁ በእነሱ ላይ አላምናቸውም ካሁን በኋላ እያላችሁም ትገኛሉ። ለማንኛውም አብርሽና ሩታ እንግዲህ ኢንስታግራም ላይ ፏ ድምቅ ፍክት ብለው መጥተዋል። ፎቶ እዛ ፖስተዋል። ገብታችሁ ማየት ትችላላችሁ በሩታ ኢንስታግራም ላይ ማለት ነው። ውድ ቤተሰቦቼ አብርሽና ሩታ ደግሞ እንደዚህ ስቃችሁ ፈገግ ብላችሁ ስትመጡ ነው የሚያምርባችሁ እንጂ አንዲቷ ለአንዱ አንዱ ለአንዱ አንዱ ለአንዱ ስትማቱ ወይም ደግሞ ስትኮራረፉ አይደለም ማለት ነው። ውድ ቤተሰቦቼ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ ብዙም አላበዛባችሁ ማለት ነው። እናንተ like አታደርጉ ተብላችኋል እንዴ? Like ካደረጋችሁ እጃችሁ ይቆረጣል፣ ወይም ደግሞ like ካደረጋችሁ በደሞዛችሁ ይቀነሳል ተብላችኋል። Like አድርጉ። Like ለምንም ነገር አይጠቅምም በእርግጥ፣ ነገር ግን ቻናል እንዲነሳ ያደርጋል ማለት ነው፣ የሞተው ቻናል። እኔ ደግሞ ሰሞኑን ቪዲዮ ስላስጠፉኝ ማለት ነው፣ እነዛ ሰፈሮች ቪዲዮ ስላስጠፉኝ ቻናሌ ወረድ ብለዋል ማለት ነው። እና ለማንኛውም ውድ ቤተሰቦቼ warning እንዲነሳ like አድርጉኝ ማለት ነው፣ አይከፈልበትም። በመቀጠል ደግሞ በአብርሽና በሩታ ላይ አመኔታ አንስቻለሁ፣ አላምናቸውም፣ ከዚህ በፊት ብዙ ቃል ገብተው አፍርሰዋል ስትሉም ነበረ። የሰው ልጅ እኮ ስራ የሆነ አሁን ራሱ ማለት ቃል ገብተው አይደል ቻናላቸው ጥሩ ቪዲዮ እየሰሩ እየፖሰቱልን እማናይላቸው ከሆነ፣ በደንብ እማንከታተላቸው ከሆነ እኮ አሁንም መቀየራቸው አይቀርም። ይሄ ግልጽና ግልጽ ነው፣ ግልጽ ነው የምነግራችሁ ማለት ነው። ምክንያቱም ያ ሰው ለፍቶ ደክሞ የሚቀርጸው ቪዲዮ ስለሆነ ማለት ነው። ነገር ግን ክብርን ከፍ ዝቅ የሚያደርግ ነገር፣ በቃ ራሳችሁ የሚያሰድባችሁ ነገር ካልሆነ ከሆነ በጣም ያስጠላል። ይሄ እኔም አልደግፈውም፣ ወድጄ አይደለም የግዴ ነው ዝም የምለው እንጂ ክብርን ዝቅ የሚያደርግ ነገር የትኛውም ሰው ይወዳል ብዬ እኔ አላስብም ማለት ነው። እና ክብራቸው ዝቅ የሚያደርግ ነገር ሰርተው ሲመጡ አናይላቸው፣ አከተመ። ነገር ግን ጥሩ ቪዲዮ ሲፖስቱ ደግሞ እናንተ የእነሱ ሰላምና ደስታ የምትፈልጉ ከሆነ የሚቀርጹት ቀርጸው የሚለቁልን ቪዲዮ ማየት አለብን ማለት ነው። እንደዚህ ሲንጫጩ ሲመጡና ሳይንጫጩ ሲመጡ ቪዲዮቸው እይታው አንድ አይደለም። ስለዚህ የሰው ልጅ ደግሞ ሰርቶ መለወጥ ስላለበት የትኛው ነው የሚፈልገው፣ የትኛው ላይ ነው ትኩረት የሚያደርገው? መንጫጫቱ ላይ ነው። ገባችሁ አይደለም? ስለዚህ እኛም ያንን መከታተል አለብን ማለት ነው። እና አመኔታ ሽማግሌው የት አለ ቡናው የት አለም የምትሉም አላችሁ። ሰሞኑ በሬ ጥላለው ያላችሁ ሰዎች ማታ እንደውም እኔ ቤታቸው ዘው ብያለሁ ሄድኩ መሰላችሁ ውድ ቤተሰቦቼ፣ የት አለ በሬ ጥላለው ብለሽ ነበረ። ስለዚህ ጣይ አምጪ ያልኳትና የኔ ድፍርነት አታዩ ቤቷ ድረስ ሄጄ ማለት ነው አምጪ ያልኳት። ስተወራላ ይጋቡላችሁ እንጂ አመጣለሁ አላለችም። እሷ ደግሞ እና ባልና ሚስት መሆናቸውን ተናገሩ። ስለዚህ ምን ትሰሪያለሽ? አትሰጪም እንዴ? ስጪ። እውነቴን ነው የምልሽ ስጪ። ቃል ገብተሻል። ለእኛ አይደለም የምትሰጪው፣ በነገራችን ለምስኪኖቹ ነው የምትሰጪው። እና እንደዚህ አይነት ነገር ደግሞ እናንተ በስካር ነው ቃል የምትገቡት። እንደዚህ አይነት ነገር ቃል አይገባም። ነገር ግን እናንተ ሰካራ መሆናችሁ ነው ቃል የምትገቡት እንጂ አምናችሁበት አይደለም ማለት ነው። ውድ ቤተሰቦች ለማንኛውም surprise ያለበት ቪዲዮ ነው የሚለቀቅላቸው እንጂ ሌላ ምንም አይነት የጫጫታ ቪዲዮ አይለቀቅም ተብለን ነበረ። Okay አምነን እንቀበላለን። ነገር ግን እኔ ምን የትኛው ቦታ አስተያየት እሰጣለሁ መሰላችሁ? ለሩታ አብርሽ ምን አላት? ከዳኒ እግር እግር ስር እንድትርቂ ታቆሚያለሽ አላት። እሷም ደግሞ አንተም ከጸጌ ጋር ታቆማለህ ስትለው አይ ጸጌ እህቴ ናት አላት። እና ዳኒ ለሩታ ወንድሟ መሆን አይችልም? እንደዛማ ከተባለ እውነት እውነቱን እናውራ ከተባለ ውድ ቤተሰቦቼ ማንም ሊቀየመኝ አልፈልግም። እውነት ለመናገር አብርሽ ለሩታ ከዳኒ እግር ስር እንድትርቂ እፈልጋለሁ እንዳላት አብርሽም ደግሞ ከጸጌ ጋር እንዲርቅ እንፈልጋለን ማለት ነው። እኛ ተመልካቾቹ እንፈልጋለን። ሩታ ራሱ የዛኔ ሀሳብ ሰጥታበት ነበረ። ነገር ግን እህቴ ናት ብሎ እሺ በቃ ዳኒ ተንኮለኛ ነው አለ አብርሽ ማለት ነው። እና ተንኮለኛ ነው የሆነ ቲቪተኛ ነው ሲላት እሺ በቃ እኔ ምን አገባኝ ብላ ተወችው እንጂ እዚህ ጋር ደግሞ አስተካክሎ ማለት ሁለታችሁም ራቁ፣ አከተመ። ስራ እንሰራለን በሉ ስሩ። በቃ ጥሩ ስራ ራስን ዝቅ የማያደርግ ያንዳችሁ ክብር ያንዳችሁ ክብር የማይነካ ክብርን ዝቅ የማያደርግ ስራ ከሰራችሁ ችግር የለውም ስሩ፣ ዛሬም ነገም። ነገር ግን ሩታ ከዳኒ ጋር ርቃ አብርሽ ደግሞ ከጸጌ ጎን እንዲሆን አንፈልግም፣ እኛ ተመልካቾች አንፈቅድም ማለት ነው። በባልና ሚስት መሀል ደግሞ እህት፣ ወንድም፣ ዘመድ፣ አባት፣ እናት ብሎ ነገር የለም። ትዳር ትዳር ነው።
እህት እህት ነው፣ ጓደኛ ጓደኛ ነው። የሁሉም ቦታ አለው። ስለዚህ እሷ እንደዛ ሲባል እሷም ቅር ይላታል እርግጠኛ ነኝ። እኔም እዚህ ጋር ደግሞ አናዶኛል፣ እውነት ለመናገር ቅር ብሎኛል ማለት ነው። ለምን እናደዳለሁ? በሰው ትዳር እናደዳለሁ ሳይሆን የሆነ ቅር ያስብላል እውነት ለመናገር። እና እሱም ይራቅ እሷም ትራቅ። ሁለታችሁም ትዳራችሁ አሳምራችሁ መያዝ ከቻላችሁ ትዳራችሁ አሳምራችሁ ያዙ እንጂ አንቺ የወንድ ጓደኛ እንዲኖርሽ አልፈልግም፣ እኔ ሴት ጓደኛ እንዲኖረኝ እፈልጋለሁ ብሎ ነገር የለም። ሁለታችሁ ማጽዳትና ማጥራት፣ ክብራችሁ ከፍ ማድረግ፣ በቃ ባለበት ደረጃ ማስቀመጥ አለባችሁ ማለት ነው። ተግባባን አይደለ? ይህ ሁለታችሁም ነው የምላችሁ። ምንም ማድረግ አልችልም። በቃ የተሰማኝን ስሜት መናገር ስላለብኝ ነው ማለት ነው። እና prank ስትደራረጉ ስርዓት ያለው prank ተደራረጉ። ነገር ግን ቆይታችሁ ደግሞ አሁን ቃል ተገባብታችኋል፣ ሩታም ቃል ገብታለች። ነገር ግን ከዚህ በኋላ ሩታ አንድ prank አድርጋ መታ ከዛ በኋላ ወደ ሩታ የሚያጎድል ከሆነ ወይ የሆነ እሷ ጥፋተኛ እንድትደረግ አንፈልግም ማለት ነው። ወይም ደግሞ ወይ ጸጌ ያ prank አድርጋ ከዛ በኋላ ሩታ እንድትሰደብ አንፈልግም ማለት ነው። አሁን በሁለታቸው መሀል እንግዲህ ጸጌ ናት አይደል የምትኖረው የተባለው። ስለዚህ ጸጌ ካለች ጸጌ የሆነ prank ታደርግና ከዛ ሩታ ትሰደባለች ማለት ነው እዚህ ጋር። ስለዚህ አንፈልግም ማለት ነው። እናንተም ሁለታችሁ አብርሽና ሩታ ለጸጌና ለዳኒ prank ማድረግ ትችላላችሁ። ጸጌና ዳኒ ደግሞ አብርሽና ሩታ prank ማድረግ ትችላላችሁ። በቃ ክብራችሁ ሳትነካኩ ማለት ነው። ክብራችሁ ለእናንተ ቪዲዮ ቀርጻችሁ ነው የምትፖስቱት። የምንከታተለው እኛ ነን እንጂ ማንም አይመለከታችሁም አይደለ? አዎ ማንም አይመለከታችሁም። አታዩትም እናንተ መስሎ አይታያችሁ፣ ትፖስቱታላችሁ፣ ትወጣላችሁ። በቃ በቃ። ነገር ግን በቃ ለምሳሌ አብርሽ በዚህ ሰሞን እየተሰደበ ነው አይደለ? እሱም ምንድነው እየተባለ ያለው? ልጅቷ እንድትሰደብ ክብሯ ዝቅ እንዲደረግ አድርጓል እየተባለ ነው ያለው ማለት ነው። አብርሽ ደግሞ እዚህ ጋር ታሳቢ እያደረግክ፣ ምክንያቱም አንተም እየተሰደብክ ስለሆነ ማለት ነው። ሩታም ደግሞ ክብርሽን በቃ ዝቅ የሚያደርግ ስራ አትስሪ፣ አበቃ። ከዚህ በኋላ ማለት ነው። ከዚህ በፊት ባለፉ ነገራቶች አንዳንድ part ኦች አሁን በጣም የሆነ እንትን የሚሉ part ኦች አሉ። ተግባባን አይደለ? Part በሁለታቸውም prank ሲያደርጉ የሆነ የሆነ part ኦች አሉ። ነገር ግን ያንን ያስተካክሉ ማለት ነው። ውድ ቤተሰቦቼ እኔ እውነት ለመናገር ክብር የሰው ልጅ ክብር ዝቅ የሚያደርግ ነገር እንዲሰራ አልፈልግም እና ሁለታችሁም ተከባብራችሁ ባልና ሚስት ናችሁ። Prank ስትደራረጉ አቅል ባለው መንገድ ወይም ደግሞ ድራማ መስራት ከፈለጋችሁ እውነት ለመናገር ይሄንን እንደዚሁ ይሄንን ስራ ራሱ በቃ ዲራማ ልንጀምር ነው ወይም ደግሞ ዲራማ ልንሰራ ነው ብላችሁ ለህዝብ አሳውቃችሁ። ለነገሩ እኮ ለህዝብ ራሱ አሳውቀው ቢሰሩ እነዚህ ልጆች ማለት ነው ከመሳደብ ወደ ኋላ አትሉም። አንዳንድ ልጆች እውነቴን ነው የምላችሁ ከመሳደብ ምንም ወደ ኋላ አትሉም። ለምን እንደሆነ አላውቅም። አሁን ሰሞኑን prank ነው እየተባለ ያን ያክል እየተሰዳደባችሁ ነበር እርስ በራሳችሁ። ለምን እንደተሰዳደባችሁ ራሱ አላውቅም። እና ያው አሁን ታረቁ አይደለም? አይጨካከኑ እኮ እነሱ ይታረቃሉ። መቼም እሷ የበላችው ምግብ ነው አብርሽ የሚበላው፣ እሱ የገዛው አስቤዛ ነው እሷ የምትሰራው። እና እኔ ያለቅላችሁ እኔ እናንተ ስድብ፣ አይ እናንተ ስድብ ነፍሳችሁ እኮ አይማርም። እና እነሱ ታረቁ። አሁን እሺ ስትሳደቡ የነበራችሁ ምን አይነት ስሜት ነው ተሰማችሁ? አንዳንድ ልጆች ስለተሰዳደባችሁ ነው የምላችሁ። ምን ተሰማችሁ? እውነት ለመናገር ከዚህ በኋላ አልሳደብም ብላችሁ ቃል አልገባችሁም? ቃል ገብታችኋል። አትዋሹ። እውነቴን ነው የምላችሁ። እኔ አንድች ቀን እኔ ሀሳብ አስተያየት የማልሰጠው በእነሱ ዙሪያ በቃ ጥልቅ ብዬ የማልሰጠው ራሴን በደንብ ጠንቅቄ ስለማውቀው ነው ሁሉንም ነገር ማለት ነው። እና አንዳንድ ልጆች ትላንትና በተለቀቀው ቪዲዮ ባልና ሚስት እንጂ ፍቅረኛሞች አይደለንም በሚለው ራሱ ልቤ ቀጥ ብለዋል እያላችሁ ነበረ። ለምንድን ነው አይዟችሁ? እኔ ልቤ ቀጥ አላለም በነገራችን ላይ ግን ከዛ በፊት ማቀው ነገር ስለነበረ ማለት ነው ውድ ቤተሰቦቼ ሲለቀቅ ማለት ነው የሆነ ሰው ሄጄ ቦጭቄ ሊይዘው ነበረ። አልደነገጥኩም አይደለም ግን ብዙ ነገር አልፏል አይደለ? ብዙ ነገር አልፏል። ሽማግሌ ገብተዋል። ብዙ ነገር አለ። ሰርግ እየተጠበቀ ነው እንዲህ ብዬ በቃ የሆነ ሰው ሄጄ ሊይዘው ነበረ ማለት ነው። ግን ቪዲዮ ገብቼ አየሁ። ያን ያክል አልደነገጥኩም ግን አይደለም ብለው ግግም ቢለው ግን የሆነ ሰው እውነት ለመናገር ከሆነ ሰው ጋር ጣላ ነበረ ማለት ነው። ማታም እስከ ዛሬም ድረስ በቃ የዘላለም እንቆራረጥ ነበረ። ምክንያቱም እኔ ሰው እንዲሸውደኝ እንዲዋሸኝ ስለማልፈልግ ማለት ነው። እና ውድ ቤተሰቦቼ ለማንኛውም أكيد ያስደነግጣል። ብዙ ሰው ደንግጠዋል። እናንተ ምቀኛሞቹ ራሱ ደንግጠዋል እኮ። እና ባልና ሚስት ነን ሲሉም ደግሞ የደነገጠ ሰው አለ። አው የደነገጣችሁ ልጆች አለ። እኛ ባልና ሚስት ነን ፍቅረኛሞች አይደለንም ሲባልም ደንግጣችኋል አይደለ? እና ለማንኛውም ውድ ቤተሰቦቼ እንትን አላብዛባችሁ፣ ቪዲዮ ከዚህ በኋላ ረዘም አላደርግም ማለት ነው። ቀነስ እያደረግኩኝ እሰራለሁ። ምክንያቱም ብዙ ስራ ስላለ፣ ሲቀጥል ደግሞ እየታየም አይደለም። Like አድርጉን። በቃ እውነቴን ነው የምላችሁ። Like፣ share፣ subscribe አድርጉ። በተሰማንን ወይም ደግሞ እንትን ባለን መንገድ ሀሳብ አስተያየት እንሰጣለን። በሁለተኛ ደረጃ ደግሞ record እርስ በራሳቸው የተደራረጋቸው record አትፖስቱ። እውነት ለመናገር እኔ ቲክቶክ ላይ አይቻለሁ እና ዩቱብም ላይ ተፖስቶ ስላየው ነው ይሄ የምላችሁ። እና የሰው record አንድን ሰው ተጨንቆ አይደል መጥቶ የሚጠይቀኝ ስለ እነሱ ጉዳይ። ስለዚህ እኔ ተጠይቄያለሁ ብዬ የዛ ሰው record አውጥቼ አል post ም። እውነት ለመናገር record የለም አይደለም፣ ይኖራል ቴሌግራም ላይ፣ እኔ አልደልትም። ስለዚህ እኔ አል post ም። ነውር ነው፣ ነውር የሚባል ነገር አለ።